ኢትዮ ቴሌኮም በ2017 በጀት ዓመት አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ ማቀዱን የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። በተያያዘው ዓመት የዲጂታል ኢትዮጵያ የ2025ን ስኬት እውን ለማድረግ የተጀመሩ ቁልፍ ተግባራትን ተጠናክረው እንደሚቀጥሉም ነው የገለጹት።
ከገቢ አንጻር ያቀድነው በባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። የ70 ቢሊዮን ነው ተጨማሪ generate ለማድረግ ያሰብነው በአንድ ዓመት፣ ያ ማለት 74.7% እድገት ማለት ነው። ስለዚህ ለዚህ ዋና ዋና ምክንያቶቻችን አሁንም ኢትዮ ቴሌኮም በሀገራችን የዲጂታል transformation ጉዞ እየተጫወተ ያለውን ወሳኝ ቁልፍ እና የመሪነት ሚና አጠናክሮ ለመቀጠል እንዲያስችለው የፋይናንስ አቅሙን ማሳደግ ይጠበቅበታል ማለት ነው። ለዚህም የፋይናንስ ምንጮቹን ማስፋት እንደዚሁም ደግሞ ከሀገር ውጭም ወጣ ብሎ መስራት ይጠበቅበታል። አንዳንድ ምርትና አገልግሎቶችንም እንደዚሁ ከሌሎች አጋሮች ጋር በመሆን ወደ ሌሎች አካባቢም ለመውሰድ አቅደናል ማለት ነው። ስለዚህ በርከት ያሉ ስራዎች እንሰራለን። የገቢ ምንጫችን እናሰፋለን። እንደዚሁም የደንበኞቻችን ቁጥር እናሳድጋለን። በዲጂታል ኢትዮጵያ transformation የያዝናቸውን እቅዶች አሁንም ወደፊት የሚያስኬድበት ሁኔታ እንደሚፈጠርና እንደሚቀጥል ይህን ታሳቢ አድርገናል።
በ2017 በጀት ዓመት ለዲጂታል መሰረተ ልማት ግንባታ ከ1 ቢሊዮን ዶላር በላይ መመደቡ ተጠቅሶ ለደንበኞች አዳዲስ ምርትና አገልግሎትን ለማስተዋወቅ እንደታቀደም ነው የተገለጸው።
ለደንበኛ ልናወጣ ያሰብነው በሚቀጥለው ዓመት ምን ያክል service አለን? 260 የተለያየ service አለን ማለት ነው። በ cloud፣ በ fintech፣ በ connectivity፣ በ enterprise solution፣ በ enterprise፣ በ device እንደዚህ ከፋፍለናቸው ከ260 በላይ ምርትና አገልግሎቶችን ወደ ገበያ እናወጣለን ማለት ነው። ስለዚህ ኢትዮ ቴሌኮም በዚህ ዓመት 163.7 ቢሊዮን ብር ስናስብ አሁን እየሰራ ነው ያለውን፣ አሁን ገቢ እያገኘንበት ያለውን በደንብ ማጠናከር ከ1 ቢሊዮን ዶላር በላይ invest ማድረግ እንፈልጋለን ማለት ነው። ኔትወርካችንን ለማሻሻል፣ digital service ኣችንን ለማሻሻል፣ partnership ኣችንን ለማሻሻል እዛ ጋር በደንብ የምንሰራው ነገር አለ ማለት ነው። ከኢንቨስትመንት ባሻገር ደግሞ አዳዲስ ምርትና አገልግሎቶችን ደግሞ ወደ ገበያ ማውጣት ማለት ነው።
ኢትዮ ቴሌኮም በተያዘው በጀት ዓመት ካቀዳቸው ስራዎች መካከል የውጭ ምንዛሪ ገቢን እንዲያድግ የሚሰራ እንደሆነ ተነስቶ የቴሌኮም አገልግሎቱን ከኢትዮጵያ ባለፈ በሌሎች ሀገራት ለማስፋፋትም እየተሰራ እንደሆነም ተገልጿል።
በባለፈው በጀት ዓመት እንደምታስታውሱት 198 ሚሊዮን USD generate አድርገናል። በዚህ በጀት ዓመት 282.8 ሚሊዮን USD generate ለማድረግ አቅደናል ማለት ነው። ይሄም ማለት በ42.8% የውጭ ምንዛሬ generation capacity ያችን እንዲያድግ ወይም ተጨማሪ 84.8 ሚሊዮን የአሜሪካ ዶላር generate እናደርጋለን ብለን አቅደናል ማለት ነው።
ከኢትዮጵያም ወጥተን ይሄ የ cloud service ኣችንን፣ ሌሎችም ለዚህ fintech ላይ አሁን ቴሌብር ላይ በጣም አስገራሚ የሆነ እድገት ነው ያመጣነው። ያንን ከኢትዮጵያ ወጥተን መስራት የምንችልበት option አለ ማለት ነው። Remittance ላይ እና የመሳሰሉት ላይ ከኢትዮጵያም አልፈን ወጥተን የተሻለ ገቢ ለማግኘት ነው የምናስበው ማለት ነው። እነዚህ ነገሮች አንድ ላይ ሆነው ያሰብነውን 163.7 ቢሊዮን እንዲሁም 83 ሚሊዮን የሞባይል ደንበኛ በተለያየ service ላይ ያለ እና 55 ሚሊዮን የቴሌብር ደንበኛ። ሌላው ደግሞ ትልቁ ነገር remittance ኣችንንም እናሳድጋለን ብለናል አይደለም? ወደ 280 ሚሊዮን ዶላር አካባቢ፣ ከ193 ወደ 280 ሚሊዮን እናሳድጋለን ብለናል። ይሄም ራሱ ትልቅ ነገር ነው ማለት ነው። እነዚህን ነገሮች እናሳካለን ብለን እናስባለን ማለት ነው። ስለዚህ end to end ነው ያሰብነው።
ኩባንያው ከመደበኛ አገልግሎት እስከ መሰረተ ልማት ማስፋፋት ለበርካታ ዜጎች የስራ ዕድል የፈጠረ እንደሆነ ተገልጾ በትምህርት፣ በጤና እንዲሁም በተለያዩ ዘርፎች ማህበራዊ ኃላፊነቱን የሚወጣ ሲሆን በ2017 በጀት ዓመት የደንበኞቹን ቁጥር ከባለፈው ዓመት ተጨማሪ 5 ሚሊዮን ደንበኞች ለማፍራት ታስቦ እየተሰራ እንደሆነም ተገልጿል።
ያጠናቀቅነው በጀት ዓመት እንደምታስታውሱት ደንበኞቻችንን ቁጥር 78 ሚሊዮን አድርሰን ነው ያጠናቀቅነው። በዚህ በጀት ዓመት በ2017 ደግሞ ሲጠናቀቅ 83 ሚሊዮን ለማድረስ አቅደናል ማለት ነው። ይሄም ማለት በ6% ለማሳደግ ወይም ደግሞ ተጨማሪ 5 ሚሊዮን ደንበኞችን ለማፍራት አቅደናል ማለት ነው።
በበጀት ዓመቱ የ 4G ኔትወርክ ተጠቃሚ ባልሆኑ 500 ከተሞች ተጠቃሚ የሚያደርግ ሲሆን እንዲሁም በ15 ከተሞች የ 5G ኔትወርክ አገልግሎት ተደራሽ የሚያደርግ እቅድ መያዙንም ነው የተገለጸው።